ጠቅላይ ሚኒስትር አብይ አህመድ በትግርኛ ቋንቋ ለትግራይ ሕዝብ በተለይም ደግሞ ለትግራይ ምሁራን መልእክት አስተላልፏል። በአማርኛ የተረጎመውን የጠቅላይ ሚኒስትር አብይ አህመድን መልእክት ነው የምናስቀድመው። የሚያቀርበው መሐመድ አልቃድር ነው።
ምክር ለትግራይ ሕዝብ በተለይም ለትግራይ ምሁራን። በተለያዩ አጋጣሚዎች እንደገለጽኩት የትግራይ መሬትና ሕዝብ የስልጣኔ መነሻ ጋሻውና የኢትዮጵያ መንግስት ትግል ነው። የትግራይ መሬትም የመንግስት አስተዳደር፣ የአስተዳደር ስርዓትና የሀገር እሴቶች መፍለቂያና ጥበቃ ነው። የትግራይ ህዝብ ኢትዮጵያን በመፍጠርና በመንከባከብ ውስጥ ያለው ሚና ጥልቅ መሆኑ እሙን ነው። የትግራይ ህዝብ በማይፋቅ ቀለም የተጻፈ ብሩህ ታሪክ ያለው ህዝብ ብቻ አይደለም። ከምንም በላይ ደግሞ የሀገሩ ወዳጅ፣ የሰላምና የብልጽግና ወዳጅ፣ የስራም ወዳጅ ነው። ትግራይ ብዙ ምሁራንን፣ የሃይማኖት አባቶችን፣ ፖለቲከኞችንና ህዝባቸውንና ሀገራቸውን የሚጠቅሙ የሀገር ሽማግሌዎችን አፍርታለች። የትግራይ ህዝብ ከጥንት ጀምሮ የመንግስትን ምንነት ጠንቅቆ ስለሚያውቅ ከሌሎች ወንድሞቹ ጋር በመሆን ክልል መስርቷል። ይህ ብቻ ሳይሆን ክልሉ አደጋ ላይ በወደቀበት ወቅትም ቢሆን ግዛቱን በጥልቅ ዋጋ ያስጠበቀ ህዝብ ነበር። ለዚህም ነው ከሌሎች ህዝቦች ጋር በመሆን ለሀገርና ሉዓላዊነቱ ክብር ሲል ከደርቡሽ፣ ከግብፅና ከጣሊያን በኋላም ከምዕራብ ወይንም ከምስራቅ እንዲሁም ከሰሜን ወራሪ ኃይሎች ጋር ተዋግቶ መስዋዕትነትን የከፈለው። በተጨማሪም የዲሞክራሲ፣ የሰላምና የልማት ዋጋ ከሌሎች ወንድማማች ብሔሮች ጋር በመጋራት በኢትዮጵያ ልማት ውስጥ ትልቅ ሚናን ተጫውቷል። ሌላው የትግራይ ህዝብ ባህሪ የሀገር ፍቅር ነው። የትግራይ መሬት የኢትዮጵያ መሰረትና ማዕከል ሆኖ እንዳገለገለ ሁሉ የትግራይ ህዝብም ልቡ በሀገር ፍቅር ስሜት ተሞልቷል። የትግራይ ህዝብ በብልጽግናውም ሆነ በችግር ጊዜ ኪዳኑን ሳይክድ የአባቶቹን አደራ ጠብቋል። ማዕከላዊ መንግስት በተለያዩ ዘመናት እንቅፋት ሲገጥመው ሀገሪቱን በማዳንና ክፍተቶችን በመሙላት ረገድም ትልቅ ሚናን ተጫውቷል። ከአክሱም ስርወ መንግስት ውድቀት በኋላ የተፈጠረውን ክፍተት በመዝጋት ረገድ ትልቅ ሚናን ተጫውቷል። በዘመነ መሳፍንት ጊዜ ክፍሎቹን በማስተካከል ረገድም ትልቅ ሚናን ተጫውቷል። ሀገራዊ አንድነትን በማረጋገጥ ረገድ ትልቅ ሚናን ተጫውቷል። የትግራይ ህዝብ ታታሪና ታታሪ ነው። የትግራይ ህዝብ ኮረብታ ላይ ወጥቶ ያርሳል፣ ድንጋይን ይቆርጣል፣ ፈልፍሎም ቤተ መንግስት ይሰራል። ይህንን ግልጽና የታወቀ እውነታ ለማሳየት ማስረጃ ማቅረብ አያስፈልግም። የትግራይ ህዝብ ትንሽ ሰላም በነበረበት ወቅት በንግድ፣ በግብርና፣ በህንፃ፣ በኪነ ጥበብ፣ በቴክኖሎጂ መስክ ያከናወናቸው ተግባራት መንገደኞች የሚገነዘቡት ሀቅ ነው። ከዚህ በላይ በፈተና የማይናወጥ በመንፈስ የጠነከረ ህዝብ ነው። እንዳለመታደል ሆኖ ግን ባለፉት 100 ዓመታት በተለያዩ አጋጣሚዎችና ምክንያቶች በተለይም ከማዕከላዊ መንግስት ጋር ባለው ጠላትነት የትግራይ መሬት የጦር አውድማ ሆኗል። የትግራይ ህዝብም የጦርነቱ ኢላማ። ምክንያቱ ምንም ይሁን ምን መነሳት ያለበት ጥያቄ የትግራይ ህዝብ ባለፉት 100 ዓመታት በጦርነት ምን አይነት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጥፋቶች ደረሱበት ብሎ መጠየቅ።